በየቀኑ የምትመለከቷቸው ምልክቶች የጥንት ስልጣኔ የሚያውቁት እና በጥበብ የሚጠቀሙበት ድብቅ ኃይል እንዳለው ያውቃሉ? ከመጀመሪያው የእጅ ምልክት አንስቶ እስከ ውስብስብ የሥነ ሕንፃ ተምሳሌት ድረስ ራሱን በንቃተ ህሊና ውስጥ ገብቷል። ዛሬ ታዋቂ ሰዎች የእጅ ምልክት ሲያደርጉ እናያለን። ከእነዚህ ንጹህ ከሚመስሉ ምልክቶች በስተጀርባ ሚስጥሮችና ኃይሎች የመያዛቸው በአጋጣሚ ነው ብለው ያምናሉ? አንዳንድ ጊዜ ምስሎች ያጋጥሟችሁ ይመስለኛል። ነገር ግን እነዚህ የእጅ ምልክቶች በእናንተ ውስጥ ለሚቀሰቀሱት ልዩ ትኩረት እንድትሰጡ እጋብዛችኋለሁ። ያለ ተለያዩ ስዕሎች ምልክት በጣም ተመሳሳይ ናቸው፣ ግን በአጋጣሚ ነው ብለው ያስባሉ? ግን እንደምናየው በተለያዩ የእምነት ወጎች ውስጥ በጣም ጥልቅ የሆነ ነገር አለ። ይህ ምሳሌያዊ አቀማመጥ የእጅና ጣቶች ፎርማዊ መዋቅር ይባላል። ፎርማዊ መዋቅር በእስያ ብቻ የተገደበ ነው ብለው ያምናሉ፣ ግን እንደዛ አይደለም። እነዚህ ምልክቶች በመላው ዓለም ሊታዩ ይችላሉ። ቀደም አያቶቻችን በስርዓት ይጠቀሙባቸው ነበር። ከጥንት ጀምረው ጥቅም ላይ የዋሉ እና ዛሬም ጠቃሚ የሆኑ ይቀጥላሉ። እየተወያየንበት ያለነው የውጭ ኃይል ፎርማዊ መዋቅሮችን አስፈላጊ ሳታውቅ በተደጋጋሚ ሊያጋጥም ስለሚችሉ ፎርማዊ መዋቅር አስብ። በኋላ ይህ ልዩ ምልክት ተራ ምልክት ብቻ እንዳልሆነ ትገነዘባለህ። ነገር ግን በሁሉም የህይወት ዘርፍ ተጽዕኖ ፈጣሪ እና ታዋቂ ሰዎች ላይ የሚታየው የኃይል ምልክት ነው። እውቀት ወይም ንቃተ ህሊና የበለጠ ከኃይልና ስልጣን ጋር የተቆራኘ ናቸው። የእነዚህ ምልክቶች ትርጉም ለብዙ መቶ ሺህ ዓመታት ለሚቆጠሩ ዓመታት ሲከወን ቆይቷል። ነገር ግን ከእይታ በላይ የሆነ ነገር እንዳለው ይጠቁማል። ነገር ግን እውነተኛው ትርጓሜ እንዴት እንደሚሰራና ሚስጥሩ ምንድን ነው? ከእነዚህ ምልክቶች በስተጀርባ የእጅ አቀማመጦች በ universe ወይም አጽናፈ ዓለም ውስጥ ያለውን ነገር ሁሉ ኃይል የሆነው ለምንድን ነው? እኛ ሰዎች ምን ነን? ቴስላ እንደሚለው የአጽናፈ ዓለም ሚስጥር ለማወቅ ከፈለጉ በኃይል ድግግሞሽ እና በንዝረት ያስቡ። የሰው አካል መሰረቱ የኤሌክትሪክ ምህንድስና አስደናቂ ነው። ይህ አረፍተ ነገር ረቂቅ ወይም የወደፊት ሊመስለን ይችላል፣ ነገር ግን በጠንካራ ሳይንሳዊ መርህ ላይ የተመሰረተ ነው። በዚህ ቪዲዮ ላይ እንደምትመለከቱት ሁለቱም የኤሌክትሪክ መስኮች እና ማግኔጢሳዊ መስክ ራስዎን ያበራሉ። ጣቶቹ በሰውነቱ ውስጥ በተለያዩ ስርዓቶች ውስጥ እንደ ኤሌክትሪክ ዑደት ይገናኛሉ። እነዚህ ክስተቶች በሰውነት ውስጥ አሰራር ላይ ብቻ ሳይሆን ከጥቅሎቹ ጋር ያለንን ግንኙነት ይነካሉ። ለምሳሌ ምንጣፍ ላይ ከተራመድን በኋላ ብረት ነገር ስንነካ የሚነዝረን ኤሌክትሪክ ጉልበት የሰውነት የኤሌክትሪክ ባህሪ መገለጫ ነው። ይህ ሁሉ ከፎርማዊ መዋቅር ጋር እንዴት ይዛመዳል? የሰውነት ኤሌክትሪክ ባህሪ በመጠቀም ጣቶቻችን በተለያዩ ፎርማዊ መዋቅር ውስጥ ሲቀመጡ የሰውነት ኤሌክትሪክና ማግኔቲሳዊ መስኮች በራስዎ ላይ እንዲነኩ ያስችለውታል። የአካል የአእምሮ ሁኔታ ጽንሰ ሐሳብ በጣም አስደሳች ነው፣ ነገር ግን ልምምድ ሁልጊዜ የበለጠ ገላጭ ነው። ስለዚህ ፈጣን ሙከራ እንድታደርጉ ጋብዛችኋለሁ። ይህ ጽንሰ ሐሳብ ለራስዎ ይፈትሹት እና በምስሉ ላይ የሚያዩትን በእጆ ይፍጠሩ እና በጥልቀት ይተንፍሱ። ምን ያህል ቀላል እንደሆነ በመገንዘብ በዚህ ቦታ በእጆ ይተንፍሱ። ከዚያ ፎርማዊ መዋቅሩን ይቀጥሉ እና መተንፈስ የበለጠ ከባድ እንደሚሆን ይመልከቱ። ግን ይህ የጣት እንደ ምሳሌ ነው፣ ግን አብዛኛውን የጣት አቀማመጥ የፕራና ፍሰት ላይ ተጽዕኖ ያሳድራል። እናም ከመለኮታዊ ጋር ያለን ግንኙነት ማመቻቸት የእያንዳንዱ ፎርማዊ መዋቅር የተለያየ ትርጉም አለውና የተለያየ ጥቅሞች ሊያመጣ ይችላል። አካላዊና አእምሮአዊ በዮጋ መካከል በጣም ታዋቂ ፎርማዊ መዋቅርን የዚህን ፎርማዊ መዋቅር ትርጉም የበለጠ ለመረዳት የሌሎችን ጣት መዘርጋት እና እንዴት እንደተደራረቡ መመልከት አለብህ። አውራ ጣትህ የጠፈር ንቃተ ህሊናን ይወክላል እና ጠቋሚ ጣትህ የግለሰቡን ንቃተ ህሊና ይወክላል በኮስሚክ ንቃተ ህሊና። ስለዚህ ይህ ፎርማዊ መዋቅራችንን በማድረግ ከመለኮት ጋር ያለንን ግንኙነት ከፍ ወዳለው የንቃተ ህሊና ደረጃ ለመድረስ በማስተዋል ጊዜ ማድረግ ይችላሉ። እነዚህ የእጅ አቀማመጦች በመጠቀም ብዙ በሽታዎችን ከማስወገድ እና የሰውነት በሽታን የመከላከል ስርዓትን ከማጠናከር በተጨማሪ በልምምዱ የመንፈሳዊ ደረጃን ከማሳደጉ በተጨማሪ በእርስዎ ሕይወት ውስጥ ባሉ ክስተቶች ላይ ተጽዕኖ ማድረግ መማር እንደሚችሉ ይጠቁማል። በአይነ ህሊና የሚታዩ ጥንቃቄ የተሞላባቸውን የመቆጣጠር ችሎታን በመጀመር በጨረፍታ ፍሰቶች በጣም ያልተለመዱ አስገራሚ ሊመስሉ ይችላሉ፣ ግን በእውኑ በምዕራብ ዓለም ውስጥ ባሉ ሀገራት እንዲናኝ ያደረገው በተሻለ ሁኔታ ቢኖርም ሆኖ ይሆናል። የራሳችን በራስ በአይነ ህሊና የሚታየውን ጥንቃቄ የተሞላበት የመቆጣጠር ችሎታችንን በመጀመሪያ በጨረፍታ ፍሳሽ በጣም ያልተለመዱ አስገራሚ ሊመስሉን ይችላሉ፣ ግን እውኑ በምዕራቡ ዓለም ባህል ውስጥ ባሉ ሀገሮች እንዲናኝ ያደረጉት በተሻለ ሁኔታ ቢኖር ምን ይሆናል? የራሳችን በራስ መተዳደር ለውጭ አካል አሳልፎ በመስጠት ለዚህ ምሳሌ እና ዘመናዊ ሕክምና ስፍር ቁጥር ሕይወት ታድጓል እና ከሕክምና መማር እና ራሳችንን ለፈውስ የራሳችንን የተፈጥሮ ባህሪ ማሳስ አስፈላጊ ነው። ራሳችንን በሁሉም የህይወታችን ስጦታ ሁሉም እይታ ልማዶችን እንደ ታዮ እና ሌሎችም በሰዎች አካላዊ እና መንፈሳዊ ሁኔታ መካከል ያለውን ስምምነት ላይ የተመሰረቱ ናቸው። ይህ ራዕይ ሁልጊዜም የሰው አይደለም፣ የአባቶች የዓለም እይታ አካል ነው። እጆቻችን ከስርዓቶቻችን እና የአካል ክፍሎቻችን አስፈላጊ ኃይል ጋር የተገናኙ በርካታ ቻናሎች እንደሚያሳዩ ዋና ዋና ጣቶቻችን ስንቀላቀል በአንደኛው ክፍል ፍሰቶች እናስተካክላለን። ይህ በሰው ማዕከላዊ ማዕከል የመረጃና የኃይል ልውውጥ እንዲኖር ያደርጋል። የሰውነት ኃይል ለመምራት ወይም ማጠናከሪያ የጤንነት ሁኔታን ማሻሻል ውስጥ ያሉ ቻናሎች ምንድን ናቸው? በቻይና ሜሪዲያን ውስጥ እንዲረሱ ይባላል እና በጃፓን ካፑዋ፣ በህንዱ ቻክራ። የፕራና ቻክራ በስርዓት ውስጥ የኃይል በዘፈቀደ አይንቀሳቀስም፣ ነገር ግን በተሰጓት መንገዶች ወይም በተዋህዶ ይንቀሳቀሳሉ። የተለያዩ መንገዶች ጉልበት ወይም ፕራና የሚያንቀሳቅሱ በሽታን በመዝጋት ምክንያት የሚመጣ ነው። አንዳንዶቹ ቻናሎች በውስጡ ያለውን ፍሰት ሰውነት የኤሌክትሮማግኔቲክ ተፈጥሮ ያለው ሲሆን ድግግሞሹ ሲጠፋ ለዓመታት የሚለካው በዘመናዊ እንደ ኤሌክትሮካርዲዮግራም እና magnetic resonance imaging MRI meridian በሳይንሳዊ የመነሻ መረጋገጫ የሰሜን ኮሪያ ሳይንቲስት ጋን ጋን እንደ አውሮፓ አቆጣጠር በ1960 መጀመሪያ ላይ በሰው አካል ውስጥ ያሉ ልዩ ቱቦችን አወቃቀሮች እንደ አገኘን እናም እነዚህ ቀጣይ የምርምር የተረጋገጡ ዘመናዊ የኮሪያ ሳይንቲስቶች የሚታዩ ስርዓትን በእውነቱ የሜሪዲያን የአካል ነጥብ አካላዊ እና ሌሎች አረጋግጠዋል። ይህ ዘመናዊ ሳይንስ ከማረጋገጡ በላይ አዲስ እይታን ይሰጣል። የጥንታዊ ወጎች የሺህ ዓመት እውቀት እና የእድገቶች አንድ በማድረግ ስለ መለያየት እና ደህንነታችን ግንዛቤ በጣቶቻችን ውስጥ እንቅስቃሴ እና ለውጦች ለማግኘት እና አካላዊና ስሜታዊ ደህንነትን የተሻለ ጥናት ላይ ያተኮረ አማራጭ ሕክምና ለምርምር ጥቅም ላይ ይውላል። የሰውነት ጉልበትን ለማገገም እና ለማመጣጠን የሕክምና ባለሙያዎች እነዚህን ምልክቶች በመጀመሪያ የተወሰኑ ምልልሶች ለመግጠም እና ለማስማማት በጣቶች ውስጥ በሽተኛው ተጨማሪ ሙከራ በማድረግ የተወሰኑ ፎርማዊ መዋቅር እንዲፈጠር ሊጠይቁ ይችላሉ። የመጨረሻው ፎርማዊ መዋቅር የመጀመሪያው በሚሰጠው ምላሽ በመመልከት የታዘዙት የትኛው የሰውነት ክፍሎች ሕክምና ሊደረግላቸው ይችላል። ለምሳሌ አንዱ የተወሰነ ፎርማዊ መዋቅር የአንድን አካል ለመለየት ሊገመገም ወይም ከስር መረበሹ ጉዳይ መለየት የልብ ትንሿን ጣት ቅንጣት አውጣ ስር ይጠቅማል። በእውኑ ጣፋጭ ምሽት የተለያዩ አትክልቶችን በቀላሉ ማሞቅና የእጅ መዳሰስን ማሸት ለምን እንደተረጋጋ እና ይህን ለማሰላሰል የሚረዳ ነው። ግን ለምንድነው ይህ መረጃ ለሳይንቲስቶች አዲስ አይደለም ወይም በዜና ለሕዝብ ይፋ ያልሆነው? ሌላው ቀርቶ ሰፋ ያሉ ሳይንሳዊ ንድፈ ሀሳቦች አሉት። ፎርማዊ መዋቅሮች እና በኃይል ፍሰት ላይ በ cellular ሆነ በአካላዊ ደረጃ ከምድራዊያችን በላይ እንዲሁም የኢነርጂ ቻናሎችን ይጠቁማል። ከሰው ሜሪዲያን ጋር በተመሳሳይ መልኩ የሚሰሩ መስመሮች እነዚህ የተለያዩ አካላዊ፣ ታሪካዊ፣ ባህላዊ ወይም ተፈጥሯዊ ቦታዎች የሚገናኙት ፒራሚዶች በግብፅ፣ ሜክሲኮ እና በዩናይትድ ስቴትስ ኪንግደም ውስጥ በ Stone Age መስመሮች ላይ የተገኙ ናቸው። ነገር ግን ወደ ፎርማዊ መዋቅር እንመለስ። ስለ አምስቱ ፎርማዊ መዋቅር ልንገራችሁ እና በጣም ሊጠቅማችሁ ስለሚችል ይህ ፎርማዊ መዋቅር ፒራሚዲያን እንዲጀምር የቀለበት ጣቶን ጫፍና አውራ ጣቶን በማያያዝ የፖይቶር ፎርማዊ መዋቅርን ሌሎችን ጣቶች በመቆየት ሁለቱን ሊያገናኙ ይችላሉ። ህመሞች ማዳን እና ሜሪዲያን የአካል ነጥብን አካላዊ ለማነቃቃት እንደዚህ አይነት ሜሪዲያን የአካል ነጥብን አካላዊ የምድር ንጥረ ነገርን ይጨምራል። እናም በሰውነት ውስጥ ፕራናን፣ ድክመትን፣ ጽናትን ሲያዳብሩ የተሻለ አካላዊ ያመጣል እና ስንፍናን በመከላከል በሰውነት ውስጥ ፕራና በቀላሉ ከበሽታ ስር እንደሚፈስ ይነግረውታል። ስለዚህ አምስቱ ፎርማዊ መዋቅር ልነግራችሁ እና በጣም ሊጠቅሟችሁ ስለሚችሉ ይህ ፎርማዊ መዋቅር ፕራሞ ሜሪዲያን እንጀምር። የቀለበት ጣቶን ጫፍና አውራ ጣቶን በመያዝ የፒቶር ፎርማዊ መዋቅር ሌሎችን ጣቶች በማቆየት ሁለቱንም ሊያገለግሉ ይችላሉ። ህመሞችን ማዳን እና ሜሪዲያን የአካል ነጥብ አካላዊ ለማነቃቃት እንደዚህ አይነት ሜሪዲያን የአካል ነጥብ አካላዊ የምድር ንጥረ ነገርን ይጨምራል። እናም በሰውነት ውስጥ ፕራናን፣ ድክመትን፣ ጽናትን ሲያዳብሩ የተሻለ አካላዊ ያመጣጥናል እና ስንፍናን በመከላከል በሰውነት ውስጥ ፕራና በቀላሉ ከበሽታ ስር እንደሚፈውስ ይነገራል። አንድ ሰው በትክክል እንዲሰራና እንዲናገር መፍቀድ ያሻሽላል። በተለያዩ መግለጫዎች ውስጥ ይህ ማድረጉ የሚሰጡትን ምሳሌ ሆኖ ይህንን ፎርም መዋቅር እንዲሰራ ለማድረግ ቀኝ እጆን በግራ በኩል እጆቾ አውራጣቶችን መቆለፍ እና በሆድ ላይ ያስቀምጡ። በተሳለ እይታ እና በጥሩ የአመራር ስሜት የሚታወቅ ነው። ይህ ፎርማዊ መዋቅር የደም ዝውውር የአካል ክፍሎችን ያነቃቃል እና የሁለቱንም የሰውነት ግማሾች ኃይል ያስተካክላል። በጣም ሲደክሞት ወይም ጭንቀት ሲያጋጥሞት በጣም ጠቃሚ ነው። የስሜት መለዋወጥ እጆችዎን በዚህ ቦታ ላይ ያኑሩ እና በአተነፋፈሶ ላይ ያተኩሩ። ይህ ፎርማዊ መዋቅር በጣም ተስማሚ ነው። በሕይወቶ ምን እንደሚያደርጉ ወይም የትኛው መንገድ ከተራራዎች በላይ እንደሚያወጣዎት ሳያውቁት ያደርሶታል። ፎርማዊ መዋቅራችንን በመለማመድ ወደፊት ስለሚወስዷቸው ድርጊቶች ግልጽ የሆነ እይታ ያገኛሉ። ከኪሞራ የሐኪሞች ፎርማዊ መዋቅር ከሜሪዲያን የአካል ነጥብ አካላዊ መለኮታዊ ጋር የተያያዘ ነው። ለማስተካከል የሁለቱንም እጆች ጣቶች አንድ ላይ ይጫኑ። ይህንን ፎርማዊ መዋቅር አንድን ነገር ማስታወስ ወይም ከቁስ ጋር ወደ ትክክለኛው መንገድ መመለስን፣ ለረጅም ጊዜ ትኩረት መስጠትን፣ ጥሩ ሀሳብ ለመፍለቅ እና ያነበቡትን ለማቆየት ይረዳል። ሳይንቲስቶች በጥናት ላይ እያሉ ይህንን የጣት አቀማመጥ የሁለቱንም cerebrum ንፍቀ ክበብ ወይም የአእምሮ ይዞታዎችን የጋራ ስራን እንደሚያበረታታ እና ለማስተዋል ስልጠና በጣም ይመክራሉ። በተጨማሪ የተናጋሪውን ንግግሮች ለመከታተል እና በክርክር ወይም በንግግር ውስጥ አዳዲስ ሀሳቦችን ለማፍለቅ ይጠቅማሉ። የታላቁ መገለጥ ፎርማዊ መዋቅር በመባል ይታወቃል። በሁለቱም እጆች በሶላር ፎርማዊ መዋቅር ደረጃ ላይ አውራ ጣትን ይቀላቅሉ እና ጠቋሚ ጣቶን ይዘርጉ።
ጠቋሚ ጣቶን ወደ ጣሪያው እና አውራ ጣቶን ወደ ራስዎ። ይህንን ፎርማዊ መዋቅር ብዙውን ጊዜ በቅርቡ የሚጠራ የስኬት ፎርማዊ መዋቅር የኃይል እና የስልጣን ምልክት ሆኖ ምሁራዊ መነቃቃትን ተጽዕኖ በፖለቲካ፣ መዝናኛ እና በስፖርት ውስጥ ከሚታዩ መንፈሳዊ ልማዶች ይበልጣል። ግን በስትራቴጂ ያለው ሚስጥር ምንድን ነው? ይህ ፎርማዊ መዋቅር እና ለምን በዓለም ላይ በጣም ስኬታማ በሆኑ ሰዎች ዘንድ ተቀባይነት ያለው? በታሪክ ይህ ፎርማዊ መዋቅር በተለያዩ የምስራቅ ወጎች ውስጥ ከእውቀት ብርሃን ጋር የተቆራኘ ነው። ከቅርብ ጊዜ ወዲህ ይህ የበለጠ ሁለንተናዊ ነገር ተቀይሯል። ለምንድን ነው? መልሱ በኃይል አሰላለፍ ይህ ፎርማዊ መዋቅር ይፈጥራል። የፊት ለፊት የአንጎል ክፍል ብዙ ጠቃሚ ተግባራትን ያከናውናሉ። ከከፍተኛው የግንዛቤ ተግባር ጋር የተቆራኘ ነው። ለምሳሌ የውሳኔ አሰጣጥ፣ ተነሳሽነት፣ ችግር ፈቺ እቅድና ትኩረትን። በተጨማሪ የፊት ለፊት ክፍል ኃላፊነት ያለው motor cortex ይይዛል። የበጎ ፈቃድ እንቅስቃሴ ማቀድ እና ማስተባበር የንግግር ሞተር ክፍሎችን ለማምረት በጣም አስፈላጊ የሆነ። ለዚህ ነው ብዙ ተናጋሪዎች ወይም ተደማጮች ያላቸው ሰዎች ንግግር ሲያደርጉ ወይም ቃለ መጠይቅ ሲደረግላቸው ይህን ፎርማዊ መዋቅር እርሶን ማዕከል ለማድረግ እና የበለጠ ተናጋሪ ያደርጋቸዋል። ወዲያውኑ የስራ ቃላት መጠቀም ወይም የእውቀት ቅልጥፍናን የሚፈልገው ማንኛውም አስፈላጊ ክስተት ሁሉ ጊዜ በእጆ ያለውን ይህንን የኃይል መሳሪያ ያስታውሱ። የፕራና ፎርማዊ መዋቅር ወይም የህይወት ፎርማዊ መዋቅር የሰውነት ጉልበት የቀለበት ጣትን እና ትንሹን ጣትን በማጣመር እነሱን ይቀላቅሉ። አውራ ጣትን ጫፍ፣ የመሃል እና ጠቋሚ ጣት ቀጥ ብለው ሲቆዩ ይህ ምልክት የሰውነት በሽታን የመከላከል ስርዓት ያጠናክራል፣ ድካምን ይቀንሳል፣ ራዕይ እና የአእምሮ ጥንካሬን ይሰጣል። የህይወት ፎርማዊ መዋቅር በተለይም ሰውነት እና አእምሮን ለማነቃቃት ጠቃሚ ነው። ይህ የብርታትና የጋለ ስሜትን ያሳድጋል። የድካም ስሜት ወይም ጉልበት ማጣት ወይም ሕያውነት ይህ ፎርማዊ መዋቅር ተለማመዱ። በተለይ በደስታ ኃይል ቀኑን ሲነቁ እነዚህን ፎርማዊ መዋቅር በዕለት ተዕለት እንቅስቃሴ ውስጥ ማካተት ለአካላዊና አእምሮአዊ ጤንነት ስፍር ቁጥር የሌላቸው ጥቅሞችን ያስገኛል እና በመደበኛ በመለማመድ ድንቅ ህልውናውን ከፍ ያደርጉ። በጤነኛ ሰዎች ውስጥ የህይወት ጥራትን ማሻሻል ውስብስብ የ bioengineering ስርዓት ናቸው። ህይወታችን እና ጤንነታችን በቀጥታ በእነሱ ላይ የሚመረኮዝ የኃይል እምቅ አቅም ይህ በአካልና በስውር አካል እንዲሁም ሜሪዲያን የአካል ነጥብ አካላዊ በሚባለው የሚታወቀው የኃይል ማዕከሎቻችን እርስ በርስ የሚስማሙ ግንኙነቶችን ያጠቃልላል። እውቀት የንቃተ ህሊናችንን እና ጉልበታችንን እያሳደግን ወደ ከፍተኛው ራስ ወደ መቻልና ወደ የተሟላ ሁኔታ እንድንሄድ ያስችለናል። አመሰግናለሁ።